እድሜ 26 ነው። ባለቤቴ ደግሞ በ10 ዓመት ይበልጠኛል። ትዳር ከመሰረትን ዓመት ከ2 ወር ሆነን። እኔ እንደምረዳው ትዳር ማለት ሰው ከትዳር ጓደኛው ጋር ሐሳቡን ጭምር የሚጋራበት ግንኙነት ይመስለኛል። ባለቤቴ ግን ለምን እንደሆነ በማላውቀው ምክንያት ሁል ጊዜ እንደ ልጅ ያየኛል። የሥራ ጉዳዩን በተመለከተ ፈጽሞ ከእኔ ጋር ማውራት አይፈልግም። እንደዚህ ያሉ ጉዳዮችን ሳነሳበት አይመለከትሽም አይነት ነገር ሊያስተላልፍልኝ ይፈልጋል። እሱ ሰፊ ቤተሰብ ውስጥ ነው ያለው። ቤተሰቦቹም በተደጋጋሚ እኛ ቤት ይመጣሉ። እኛም እናት አባቱ ቤት እንዲሁም እህት ወንድሞቹ ጋር እንሄዳለን። ይሄ ባልከፋኝ። ብዙ ጊዜ ግን እነሱ በሚያነሷቸው የቢዝነስ ጉዳዮችና ሌሎችም ሀሳቦች ላይ አልካፈልም። ለምንድን ነው ብዬ ስጠይቀው ችላ ይለኛል ወይም ቀልዶ ያልፋል። የእሱ ብቻ ሳይሆን ቤተሰቦቹም የሚሰጡኝ ቦታ ያስከፋኛል። በዚህ ምክንያት ከእነሱ ጋር መሰባሰብ ምቾት አይሰጠኝም። እንደዚህ ለሰው ስሜት ያለማሰባቸው በጣም ያናድደኝና የትዳር ጓደኝነቴ ምኑ ላይ ነው ብዬ እጠይቃለሁ። ባለቤቴና ቤተሰቦቹ እያደረጉ ያሉት ነገር ተገቢ ነው ትላላችሁ? ባለቤቷ በሚያሳያት ድርጊት የተከፋች።
አመሰግናለሁ እንዳልክና ማህደር። ባለቤትሽና ቤተሰቦቹ በሚያሳዩሽ ድርጊት ምቾት ያልተሰማሽ አድማጫችን፣ የችግራችን ምክንያት የእድሜ ጉዳይ ሊሆን ይችላል ብለሽ ነው ያሰብሽው። መቼም በ26 እና በ36 መካከል በጣም ሰፊ ልዩነት አለው ብዬ አላስብም። አንድ ሰው 26 ዓመቱ ሲደርስ እንደው በትክክለኛው መስመር ከሄደ ትምህርት ቤት 12ኛ ክፍል ጨርሶ የኮሌጅ ትምህርቱን ጨርሶ ስራ የሚይዝበት ወቅት ነው። የትምህርት ደረጃሽን ባላቀውም መቼም 26 ዓመት ልጅ ነው ብዬ አላስብም። የእውቀት ደረጃም የእድሜም በስራም በዚህ በበቂ ሁኔታ ነው ብዬ ነው ማስበው በአጠቃላይ። ሆኖም ግን አንቺ ያላነሳሽው ነገር ባነሳው ጥሩ ነው ብዬ የማስበው በውይይታችሁ ውስጥ ተሳትፎ ለማድረግ የሚያስፈልገው የእድሜ ብስለት ብቻ ሳይሆን የእውቀት ብስለት፣ ስለ ጉዳዩ ጠንቅቆ የማወቅ ሁኔታዎች አሉ። ምን ያህል ታውቂያለሽ ነው ጥያቄው። በስራ ልምድሽ ሊሆን ይችላል፣ ስለ አንብበሽ ሊሆን ይችላል፣ ወይም ከሰዎች ልምድ ሊሆን ይችላል። ነገር ግን ምን ያህል ስለምትነጋገሩባቸው ነገሮች ያንቺ እውቀት ምን ያህል ነው የሚለው እንድትሳተፊ እና እንዳትሳተፊ ከሚያደርጉ ነገሮች መካከል አንዱ ስለሆነ ይሄን መልሰሽ እንድታዩ እፈልጋለሁ። ሌላው ደግሞ አቀራረብሽስ፣ አነጋገርሽስ ምን ይመስላል? ብዙ ጊዜ ሰዎች ጥሩ እውቀት ቢኖራቸውም የሚናገሩበት መንገድ ሌላውን የሚያሳንስ ከሆነ፣ የሚናገሩበት መንገድ አንዱን ጽንፍ ይዘው ብቻ አሉታዊ ተጽዕኖ ያለው በተለይ ከሆነ፣ አንቺ ምን ታውቂያለሽ የሚለውን አይነት እንድምታ ሊያሳድር ስለሚችል አቀራረብሽ ምን ይመስላል? ዘጊ ነው? መስማት በማይፈልግበት ጊዜ ነው የተናገርሽው? እነዚህ አይነት ነገሮች ወሳኝነት ስላላቸው ስለምንናገራቸው ነገሮች ይዘት ብቻ ሳይሆን አቀራረባችንም አነጋገራችንም ወሳኝነት አለው እና እስቲ ይሄንንም ደግሞ መልሰሽ ብትገመግሚው የራስሽን የቱ ጋር ነው ያለሁት የሚለውን ነገር ማወቅ ይረዳሻል ብዬ አስባለሁ። ሌላው ደግሞ ያነሳሽው የቤተሰብ ጉዳይ ነው። ይሄ extended family ዘመድ አዝማድ እንበለው ያለው ጉዳይ ነው። የእነሱን መጠያየቃቸውን አልጠላሽውም፣ መዋደዳቸውን፣ ሀሳብ ለሀሳብ መከፋፈላቸውን አልጠላሽውም። ይህም ጥሩ ነገር ነው ብዬ ነው የማስበው እኔ። ምክንያቱም የሚዋደድ ቤተሰብ ውስጥ መግባትና የማይዋደድ ቤተሰብ ውስጥ መግባት የተለያየ ነገር ስለሆነ አብራችሁ ብትኖሩ አንድ ቤት ቢሆን ከባድ ነበር የሚሆነው። ስለዚህ የራስሽን ክልል ለመያዝ የሚረዳሽ ሁኔታ ነው እና ያኗኗራችሁ ሁኔታ ጥሩ ነው ብዬ አስባለሁ። ግን ግልጽ ያላደረግሽው ነገር አለ። የባለቤትሽ ስራ ከአንቺ ጋር ማውራት የማይፈልገው፣ ከእነርሱ ጋር ብቻ መነጋገር የሚፈልገው ለምንድን ነው የሚለው ነገር፣ ቢዝነሱን አብረው ስለሚሰሩ ነው? የእነሱ ጉዳይ የሆነው የ family business ስለሆነ ነው ወይንስ በአጠቃላይ ስለ ስራ ከአንቺ ጋር ማውራት ስለማይፈልግ ነው? እና ይሄ ሁለቱ ልዩነት አለው። ስራውን ከአንቺ ጋር መወያየት ነው ያልፈለገው ወይንስ ይሄ የ family business ሆኖ እነሱ ለረጅም ጊዜ አብረው ሲሰሩበት ስለነበረ የእነሱ ነገር ማዳመጥ ስለፈለገ ነው? ይሄንን ለይቶ ማወቅ የሚያስፈልገው ለምንድን ነው? አንደኛ በእኔ አስተሳሰብ በመካከላችሁ የ communication ችግር፣ የመግባባት የተግባቦት ችግር ያለ መስሎ ተሰምቶኛል። ለምን ብትይ ስትጠይቂው ያፌዝብኛል፣ ይቀልድብኛል አልሽ። ስራ ማለት የቀልድ ሁኔታ ስላልሆነ የሚያስቀልደው ምንድን ነው ብዬ ምንም እዛ ጋር fun አላየሁም። እኔ ምንም የሚያስቅ ነገርና የሚያስቀልድ ነገር አላየሁም። ስለዚህ ለምን በቀልድ አማካኝነት አይመለከትሽም የሚለው መልእክት ማስተላለፍ ፈለገ የሚለው የዚህ ላይ አንድ ክፍተት ነገር አይቻለሁ። የሁለታችሁ መግባባት ሁኔታ ምን ይመስላል? ለአንቺ ጓደኝነት ቅድም ምንድን ነው ያልሽው? የትዳር ጓደኝነት እንግዲህ ምኑ ላይ ነው አልሽ። ስለዚህ ለአንቺ ጓደኝነት ምንድን ነው? ለእሱ ደግሞ ጓደኝነት ምንድን ነው? ሲያገባ ምንድን ነው ከዚህ ትዳር የሚጠብቀው? አንቺ ደግሞ የምትጠብቂው ምንድን ነው? ይሄንን እርስ በርሳችሁ አንዳችሁ ለሌላችሁ ግልጽ ማድረግ አስፈላጊ ነው። ለዚህ ነው የመግባባት ችግር እዛ ጋ ያየሁበት ብዬ ያልኩ። ሌላው አንቺ ያነሳሽው ነገር ጥያቄው የእሱ ብቻ ሳይሆን የቤተሰቡም ለእኔ የሚሰጠኝ ቦታ ደስ አላለኝም፣ ምቾት አልተሰማኝም ነው ያልሽው። የተጠቀምሽው ቃላት ምቾት አልተሰማኝም ነው ያልሽው። ይሄንን ሳስበው እሱ ያልሰጠሽን ቦታ ቤተሰቦቹ እንዲሰጡሽ ለምን ጠበቅሽ ነው የኔ ጥያቄ። መጀመሪያ ከእሱ ጋር ነው መጨረስ ያለብሽ። እሱ ያንን ቦታ ካልሰጠሽ እነሱ ያንን ቦታ እንዴት ሊሰጡሽ ይችላሉ? ስለዚህ ነው ክፍተት አይቻለሁ በዛ በእናንተ ግንኙነት መካከል የአንዳችሁ ከሌላችሁ ጋር ያላችሁ የመግባባት ሁኔታ፣ ጓደኝነት ብላችሁ define ያደረጋችሁት ነገር የተለያየ መሆኑን የሚያሳይ ነገር ነው። አንዳችሁ በሌላችሁ ሕይወት ውስጥ ያላችሁ ድርሻ ምንድን ነው? እስከ ምን ድረስ ነው መግባት የምትችሉት? እስከ ምን ድረስ ነው ያላችሁ ክልል የሚለውን መነጋገሩ እና መፍታቱ አስፈላጊ ነው። ከእሱ ጋር ስትነጋገሩ በእኔና በአንተ መሀል እንደዚህ አይነት ክፍተቶች አሉና እንዴት ክፍተቶቻችን እናጥብብ፣ በመካከላችን የአስተሳሰብ ክፍተት ካለ የአስተሳሰብ ክፍተቱን፣ የስራ ከሆነ በስራ፣ የስራ፣ የግንኙነት የቤተሰብ ጉዳይ ከሆነ እንዴት አድርገን እነዚህ ነገሮች እናጥበባቸው። ምክንያቱም ትዳር ወደ አንድነት የምንመጣበት ቦታ ስለሆነ አንድነታችን እንዴት ልናጠናክር እንችላለን ብለሽ መነጋገር አለባችሁ ብዬ ማስበው ከዛ የተነሳ ነው። በአጠቃላይ እነሱን በግድ ማሳመን አይቻልም። ይሄን ቦታ ስጡኝ ብሎ ደግሞ መከራከር አይቻልም። በነገራችን ላይ አሁን አንቺ ቦታ የለኝም፣ ስለዚህ ይሄንን ቦታ ስላሳጡኝ እነሱ ቤት መሄድ አልፈልግም ብለሽ ነው ይሄንን ምንድነው ችግር ልትፈቺው የሞከርሽበት መንገድ እነሱን በመራቅ ነው። ግን በእኔ አስተሳሰብ ሌላ ችግር እየፈጠርሽ ነው ብዬ ነው የማስበው። ምክንያቱም ያንን ችግር ክፍተቱን ለመሸፈን ከእሱ ጋር ተነጋግረሽ ምን ላይ ነው የተፈጠረው፣ እኔ እንደዚህ አይነት ነገር ስሜት አለኝ፣ ይሄ ስሜት ደግሞ አልፈልገውም፣ ከአንተ ጋር መራራቅ ሳይሆን አንድነት አንድ ላይ መሆን ነው የምፈልገው፣ ወደ አንድ ጎዳና እንድንሄድ ይሄ ነገር መስመር እንዲይዝ እፈልጋለሁ ማለት ነው እንጂ የሚገባው ምንም ያልተጣላችሁትን ምንም ችግር ያልሆነውን ነገር እሱ ቦታ ያልሰጠሽን ነገር እነሱን በመለያየት ይሄንን solve ታደርጊዋለሽ ብዬ አላስብም። ስለዚህ ይሄንን ችግር በዚህ መልክ ትፈችዋለሽ ብዬ ስለማላስብ በቀጥታ ከእሱ ጋር በመነጋገር ነው ይሄን መፍታት ትችያለሽ ብዬ የማስበው። ያንቺ ጥያቄ ግን ምንድን ነው? በእርግጥ ይሄ ነገር ተገቢ ነው ወይ? እሱም ቤተሰቦቹም ለእኔ ቦታ አልሰጡኝም፣ ይሄ ተገቢ ነው ወይ ብለሽ ነው የጠየቅሽው። በእኔ አስተሳሰብ ጥያቄውን እንደገና መከለስ ይኖርብሻል። ጥያቄው ተገቢ ነው አይደለም። አሁን እኛ ተገቢ ነው ብንልሽ እነሱ ቦታ ይሰጡሻል ወይስ ተገቢ አይደለም ብንልሽ እነሱ ቦታ እንዲሰጡሽ ማድረግ አይቻልም። አየሽ፣ ወይም ደግሞ እነሱን ሄደሽ አትከሻቸው። ያንን ተገቢ የሆነውን ነገር ማስደረግ አይቻልም። ስለዚህ ነው ጥያቄው የተገቢነት ጉዳይ አይደለም። ጥያቄው በሁለታችሁ መካከል ገና ትዳራችሁ 1 ዓመት ከ2 ወር ነው፣ ብዙ አልዘለቀም። ስለዚህ ክፍተት እየጀመረ ስለሆነ እንዴት አድርገን እናጥብበው ብለን ነው ያለን እንጂ እነሱ ላይ መፍረዳችን ወይም እሱ ላይ መፍረዳችን ነገሩን አያሻሽለውም ወይም ደግሞ ውጤት አይሰጠውም። ስለዚህ አንቺ አሁን በእኔ አስተሳሰብ መስራት ያለብሽ በአንቺና በሱ መካከል ያለውን ክፍተት የአስተሳሰብና በነገሮች መካከል ያለን አንዳችን ለሌላችን የምንሰጠው ቦታና ይሄ የኔ ክልል ነው፣ ይሄ አንቺ ክልል ነው፣ አንቺ እዚህ ውስጥ አትግቢብኝ፣ እዚህ ውስጥ አትግባብኝ የሚለውን ነገር የሚፈጥሩት ነገሮች በመካከላችሁ አንድነት ላይ እንዳትሰሩ ስለሚያደርግ እዛ ላይ ነው መሰራት አለበት ብዬ የማስበው። ስለዚህ ይሄንን ጥያቄ እንደገና በመከለስ እና ትክክለኛው ጥያቄ በመጠየቅ የትዳር ህይወትሽን ታስተካክያለሽ የሚል እምነት አለኝ።
ሳይኮሎጂስት ሰብለ ኃይሉን በግል ለማግኘት የምትፈልጉ አድማጮቻችን በ0941 90 90 90 በስራ ሰዓት በመደወል ቀጠሮ ማስያዝ ትችላላችሁ።